እኔ እኮ አንተን እኮ ገድዬ ነበር እኮ፣ ወንድሜን እኮ በገዛ እጄ እኮ ገድዬ ነበር። ነብሰ ገዳይ ልሆን ነበር።
ምንድን ነው የምትይው? እንዴ አስገድላኝ ነበር እኮ።
እኔ ተኩሽበት አላልኳት። ልታጣላኝ ነው እንዴ?
ነገሩን ቁጭ ብለው ቢያወሩ።
የአንቺ ጥፋት ነው ብለህ የምትለኝ ልታጣላኝ ነው?
ሆን ብላ ነው ያስገባቻት። ይዘሽ ነው የብላት ነው ሽጉጡንም። አይገርምም? እኔ ደህና ነኝ፣ ግን እቺ ሴትዮ ምን ልትሰራ ነው ያመጣሃት?
ውይ በእናትህ እንደዛ አትበል።
ምንድን ነው የምትይው? እንዴ አስገድላኝ ነበር እኮ።
እኔ ተኩሽበት አላልኳት።
ለምን ጠራሻት ታዲያ? እንዴ አንቺ በፊትም ሲጀመር ይኸውልህ እቺ እናቴ አይደለችም አይደለ? ተመልሰሽ ደግሞ ድጋሚ ልታስገድኝ ነበር እኔን። ከዛ ከሞተ ህይወት ውስጥ።
እኔ ተኩሽ አላልኳትም። አትሳሳት።
ማን የጠራትሽ ታዲያ?
መሳሪያ መያዟንም አላወቅኩም።
ማን የጠራት?
በቃ
ሆን ብለሽ ነው የጠራሻት። አይገርምሽም?
ስነ ስርዓት።
ይሄንማ ታውቃለህ አንተ እኮ እንጂ እኮ እንዴ ልጅቷ እንዴት መጣች?
በጣም ተበሳጭቼ ነበር። ደግሞ አንተ ነህ አንዱ እዚህ ሁሉ ጣጣ ውስጥ የከተትከን። ይህ ቤተሰባችን እንደዚህ እንዲተራመስ እያደረክ ያለው አንዱ አንተ ነህ።
መጀመሪያውም የተተራመሰ ቤተሰብ ነው። እኔ አይደለም የተራመስኩት።
እውነታ ማውጣቱ እኮ ጥሩ ነው።
ተመስገን እንደዛ አትበል በእናትህ።
አይደለም ነገሩትን መጀመሪያ ነገሩን ነገሩን ቁጭ ብለው ቢያወሩ።
ምን ማለት ነው? ልታጣላኝ ነው እንዴ? የአንቺ ጥፋት ነው ብለህ የምትለኝ ልታጣላኝ ነው እንዴ አንተ?
ነገሩን በሰላማዊ መንገድ ማውራት እንችል ነበረ። እርሶ ግን አላመኑም። ኬዙም ከመጀመሪያው
አቅዳበት ባይሆን ኖሮ እኮ እንደምትመጣ ትነግረን ነበር አይደለ? እኛም እንዘጋጅ ነበር። ሆን ብላ ነው ያስገባቻት። ይዘሽ ነው የብላት ነው ሽጉጡንም። አይገርምም? እንደዛ ነው። ቶ አንተ እንዴ
በዚህ ጉዳይ የጠራቻት አይመስለኝም።
ያው እኔ እኮ ልክ እኔ እንደ እህቴ ነች ነው እንግዲህ የአባቴ ልጅ ነች ተብዬ ነው ያደግኩት። እንደ እህትና እንደ ወንድም ነው የማውቃት።
በቃ ተረጋጋ አንተ።
ምንድን ነው አንተ በእናትህ ከቻልክ አትምጣ በቃ።
አይደለም መጥቼ ካላየሁት ያሉት እሳቸው ነበር።
ምን ታደርግልኝ? የባሰ እሷ ስትመጣ እኔ ያመኛል። በቃ ውስጤ ነው የሚያመኝ። ይቅርብኝ፣ በቃ አትምጣብኝ። ምን ታደርግልኛለች ከዚህ በኋላ? መጀመሪያ ነበር እናት ብትሆን እኮ መጨነቅ ያለባት። አዎ ያው ቢያዝ እኔም ደስ ይለኛል። ለምን ይሁን ላይ ቤተሰብ እንዲበተን አስብ። ሶስት ሰው እንግዲህ ተጎድቷል በሱ የተነሳ። ከዛ በላይ ደግሞ አሉ እኛም ማናውቃቸው አይደል እንዴ? አንተም እንደዚህ በማይመለከት ውስጥ ገብተህ እንደዚህ ሆነሃል።
እባክህ ወንድሜ፣ እባክህ ይቅር በለኝ፣ እባክህ እባክህ።
ምን ልትሰራ መጣች? ቆይ ይቺ ደግሞ
ሁሉን ነገር ባለማወቅ ነው ያደረግኩት። እባክህ ምንም ነገር አላውቅም ነበር። እባክህ አሁን ገና ነው ሁሉን ነገር የሰማሁት።
ለማወቅ ራሱ መች ፈቃደኛዎች እና ነው አንቺ።
እባክህ እባክህ።
የሁለታችሁ ትውውቅ በምን አይነት መንገድ ነበር? ማለት ይሄ ነገር የስጋ እህትህ ከመሆኗ ከማወቅ በፊት ምን አይነት ትውውቅ ነው የነበራችሁ?
ያው እኔማ የአባቴ ልጅ ነች ብዬ ነው በቃ እሱን ያስተዋወቀኝ። በቃ የእሱ ልጅ ከሆነች እንደ እህቴ ነች ብዬ እንደ እህቴ ተቀብያት ነው በቃ የምንኖረው።
እንዴት እኔ ከዚህ በኋላ አይኗንም ማየት አልፈልግም። ምን ብዬ ነው አይኗን ማየት? እኔ እኮ አንተን እኮ ገድዬ ነበር እኮ፣ ወንድሜን እኮ በገዛ እጄ እኮ ገድዬ ነበር። ነብሰ ገዳይ ልሆን ነበር እኮ። ምን አይነት ማዕት ውስጥ ነው እየከተተችኝ ያለችው?
ራሴን ለማጥፋት ዝግጁ ነኝ በዚህን ሰዓት።
እንዲህ ስላሉ ምንም የሚፈጠር ነገር የለም። ወይኔ ወይኔ ወይኔ! አረ አረ! መኪና ጥራ፣ መኪና ጥራ፣ መኪና!
እንደዚህ ጭንቅላቴ መበጥበጥ አለበት እንዴ? በቃ የራሳችሁ ጉዳይ በቃ። ተወኝ።
አንቺ ራስ ወዳድ ነሽ፣ በጣም ራስ ወዳድ ነሽ።
በቃ፣ የራስ ጉዳይ በቃ።
ራስ ወዳድ፣ በጣም ራስ ወዳድ ነሽ።
ዝም በል ወደዛ፣ ዝም በል።
እያያት ነው አይደለ? ወይ ከባልሽ አልሆንሽ ወይ ከልጆችሽ አልሆንሽ።
እኔም ተይዤ ነው። አዎ፣ እኔም ተይዤ ነው።
ምንድን ነው የምትያዢው? ራስሽን ስለምትወጂ ነው እንጂ አንቺ መውጣት አትችይም ነበር።
በቃ፣ በቃ ምንም አልወደውም።
እውነት እናቴ ነሽ ግን እንዴት አንቺ እንደዛ የማይሆኑ ወንጀሎች ውስጥ ሲከተኝ ዝም ትያለሽ?
እዩ ቀና ብለሽ እዩ።
እናት ሆነሽ እንዴት እንደዚህ ታደርጊያለሽ አንቺ?
የ23 ዓመት ሙሉ ታሪክ ይነግሩታል። አሁን ቁጭ ብላ ወይዘሮ
እኔ እኮ እንደ አሽከር ነው ስኖር የነበረው እያየሽኝ።
እንደዚህ ጭንቅላቴ መበጥበጥ አለበት እንዴ? በቃ የራሳችሁ ጉዳይ በቃ።
ተረጋጊ፣
እሺ አሁን እኮ ማንም እንትን ያሉት ነገር የለም። እርስዎ በራስዎት በፈጠሩት ታሪክ ነው እያወሩ ያሉት።
አንተ ነህ ለዚህ ሁሉ ጦስ ያመጣኸው አንተ ነህ።
ከእውነቱ ለመሸሽ። አዎ እሳቸው እዛ ቤት ውስጥ
ለዚህ ሁሉ ጦስ
ይሄ ሰው መናገሩ አይቀርም።
ይኸው ንገሪው።
ምንድን ነው ተው?
በቃ ለአንተ ብዬ ነው ይሄ ሁሉ ለአንተ ብዬ ያደረኩት ነው።
ምንድን ነው ተው?
አንተ ክፉ ቦታ ላይ እንዳትወድቅ ብዬ ነው አንተ ለአንተ ብዬ ነው።
ከዚህ በላይ ምን አይነት ክፉ ነገር?
አንተም አልገባህም። በቃ አላውቅም።
ማለት
በአንተ ነው። አንተ ጓደኛዬ ብለህ ባመጣኸው ሰው ነው እኔም የተጠቃሁት።
ምንድን ነው የሚሉት?
እና ጓደኛ አይደለም እንዴ?
አንተ ውጭ በቃ አላቅልም። አንተ ውጭ በምትመላለስበት ጊዜ እሱ እየመጣ እኔን ሌላ ወንጀል ነበር የሚያሰራው።
ለምን አልነገርሽኝም?
ራሴን ለማጥፋት ዝግጁ ነኝ በዚህን ሰዓት።
እንዲህ ስላሉ ምንም የሚፈጠር ነገር የለም። ይኸውልዎት እኔን በእንደዚህ አይነት ነገር አያስፈራሩኝም። በእንደዚህ አይነት ተካሻ ነገርም እንትን አይሉኝም።
በቃ እምልህን ስማ።
የሰሩት ወንጀል እንዳይጋለጥ
በቃ መስማት አለብህ። የማልሰማ ከሆነ ግን በቃ የማልሰማ ከሆነ በቃ ወይ ወደ ህግ ውሰደኝ። በቃ ምንም የማውቀው ነገር የለም።
እኔ እኮ እንደ እናቴ ያትም ነው የሚለኝ እኮ።
አቶ ገዛ።
አዎ እንዴ።
የአጭበርባሪ ሰውዬ እየሰሙ ነው እንግዲህ ድራማውን እየሰሙ ነው።
እኔ ከእሱ አይደለም፣ እኔ እሷ ነው የእሷን ነበር ማየት የፈለግኩት።
ጭራሽ እንዴ ትንሽ እንኳን አትደነግጭም?
ለምን እደነግጣለሁ?
ምንድን ነው? ቆይ አይ ሴት ልጅም እኮ አለቻቸው። እኔ እንደ እህት
እሱን
የሰሩትን ሴራ፣ የገዛ ባለቤቶትን ዊልቸር ላይ ማስቀመጡትን፣ የገዛ ልጆትን መካዶትን፣ እንዴት ሴት ልጆትን ግን አቆዩ?
እየነገርኩህ
እሺ ወንዱ ልጆትን ለምንድን ነው ከቤት ያባረው?
እሷንም
ሰላም ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ትላንት ትልቅ ከባድ ችግር ተፈጥሮ ነበረ። ትልቅ ወንድማችን ላይ ጉዳት ደርሶበት ነበር። የጤንነቱን ጉዳይ ሁላችንም ተጨንቀን ነበር። ለእናንተ ግልጽ ለማድረግ ዛሬ ይዤላችሁ ተመልሻለሁ። በተፈጠረ አለመግባባት ሽጉጥ ተተኩሶ እጁ ላይ ጉዳት ደርሶበት ነበረ። እግዚአብሔር ይመስገን የከፋ ነገር አይደለም። ወደ ሌላም ነገር አላመራም። ትከሻው almost እንደ ጡንቻው አካባቢ ነው የተመታው። እንደዚህ እንደምታዩት በዚህኛው በኩል እጁም ታሽጓል። ለእጅ መደገፊያም ተደርጎለታል። ወዲያው ነው የወጣው። ጨረፍታ ነው። እጁን ስቶ እንደውም ሶፋው አካባቢ ነው ሽጉጡ አልፎ ምን ወደ መሄድ ያለው እና ፈጣሪ ይመስገን ወደ ሌላ ቦታ ቢሆን፣ ወደ ልቡ ወደ ሌላ ነገር ቢሆን ዛሬ እዚህ ባልተገኘን ሀዘን ላይ በሆንን ነበረ። ቤተሰቦች በጣም ደንግጠን ነበረ። ሽጉጥ ትይዛለች ብለን ጭራሽ አልጠበቅንም። ትመጣለች የሚልም ግምት የለንም ነበረ። ያው እናቷ ደውላላት ነበር መኪና ውስጥ በነበረች ሰዓት ህይወቱ አደጋ ውስጥ ወድቆ ነበር። የአንተን ጤንነት ተመልካች ሁሉም ተጨንቆ ስለነበረ እንድታሳውቅ፣ ስላለህበት ደህንነት እንድታሳውቅ ነው በዚህ የተገናኘ ነው።
እኔ ደህና ነኝ፣ ግን እቺ ሴትዮ ምን ልትሰራ ነው የመጣት?
ውይ በእናትህ እንደዛ አትበል።
ምንድን ነው የምትይው? እንዴ አስገድላኝ ነበር እኮ።
እኔ ተኩሽበት አላልኳት።
ለምን ጠራሻት ታዲያ? እንዴ አንቺ በፊትም ሲጀመር ይኸውልህ እቺ እናቴ አይደለችም አይደለ?
በቃ አሁን ተረጋጋ።
እናቴ ብትሆን ኖሮ ያ ሁሉ እንግልት እያሳለፍኩ እንኳን ዝም ነው ያለችው።
እውነቱን ልነግርህ ነው የመጣሁት። ተረጋጋ።
ታየው አንቺ ለራስሽ ብለሽ ራስ ወዳድ ነሽ። ምን ታደርጊያለሽ አሁን? በቃ ትውጣልኝ። እንደውም
እባክህ እጅን አታንቀሳቅስ፣ ያምሃል።
አይባልም እንደዛ።
እባክህ እጅን
እኔ እኮ ሞቼ ነበረ። ምንድን ነው ሁለተኛ ሞት ልትገይ ነው?
እንዴ
ምንድን ነው እንዴ የምትይው?
እስቲ ተው።
ምን ታደርጊያለሽ አሁን መተሽ እኔ ጋር ምንድን ነው?
ተረጋጋ።
ስለተረፍኩ ልታስገድኝ ነው አሁንም?
ውድ ቤተሰቦች ማለት በጣም ከባድ ነበረ ትላንትና የተፈጠረው ነገር።
እንዴ ቢያንስ እኮ በሰላም እያወራን ነበር አይደል እንዴ?
ፈጣሪ ረድቶን ነው።
በቃ እኔ ልሂድ። እንደዛ ከሆነ
እባክሽ እስቲ ተረጋጊና እስቲ እናውራ።
አሀ እሱ እኮ የሚለውን አሰማ።
ላውራው ላግኘው ምንም ልጄ ምን ስትይ ያልነበር እሱ ትላንት ሆስፒታል በነበረ ሰዓት
እሱ እኮ አልተረዳም።
ምንድን ነው የምታወሪው? ምንድን ነው የምረዳሽ አንቺ? አስረጅን ስትባይ መቼ አስረዳሽን? ጭራሽ እኛን በራስህ ትኮንኝ የነበረው ተመልሰሽ ደግሞ ድጋሚ ልታስገድኝ ነበር እኔን። ከዛ ከሞተ ህይወት ውስጥ
እኔ ተኩሽ አላልኳትም። አትሳሳት።
ማን የጠራትሽ ታዲያ?
መሳሪያ መያዟንም አላወቅኩም።
ማን የጠራት?
በቃ
ሆን ብለሽ ነው የጠራሻት። አይገርምሽም?
ስነ ስርዓት።
ይሄንማ ታውቃለህ አንተ እኮ እንጂ እኮ እንዴ ልጅቷ እንዴት መጣች እንዴ? እንደዛ ተረፍ ድጋሚ አሁን ምንድን ነው የምትይው እንዴ? ቁስሌ ላይ ቁስል ለመሆን የመጣሽው እንዴ? ቁስሌ ይድረቅበት። እሺ አይንሽን ማየት አልፈልግም እኔ በቃ። እናቴ ብትሆኝ ኖሮ መጀመሪያ ነበር መጨነቅ ለእኔ። አንቺ ለራስሽ ህይወት ብቻ የምትጨነቂው በቃ እንደዛ እኮ ነው አይደለም?
እስቲ ነገሩን እርሶ ለምን አያስረዱትም? እሺ ችግር የለውም ላውራው። ብዙ እኔ ነኝ ጥፋተኛ ብለው ትላንትና እዛ ሆስፒታል ሲያለቅሱ ነበር አይደል? ትላንት እዛ ሆስፒታል ትልቅ ግርግር ሲፈጥሩ ነበር።
አሁንም እኮ እውነት ልቤ ስብር ነው ያለው። ይኸው ዝም አልኩት እኮ ይለፈልፋል። አታዩም እንዴ? ክብር ስጥ እስቲ ለሰው። ስማ እኔ ነኝ እንዴት እንዳደርኩኝ እኔ ነኝ የማውቀው። እውነት።
እንዴት እንዴት?
ትላንት ሆስፒታል ብዙ ሲያለቅሱ ብዙ ነገር ሲፈጥሩ ነበር።
ኧረ ተዋት፣ ስታስመስል ነው ተዋት።
አይተሃል። ወልደህ ይኸው ወልደህ ይኸው
አታስመስይ። በቃ። እኔማ በወድ ለልጅ ምን እንደመሆን እኔ የማውቀው።
ሌላ ምንም አልልህም። እውነት ወልደህ ይኸው።
ወለድኩ ልትይ ነው እንዴ? መውለድ እኮ እንዴ እበትም ይወልዳል እኮ።
አውቃለሁ።
ምንድን ነው ታዲያ?
ይቅርታ
ጥለሽኝ ነው ስቃዬን ሳሳልፍ የነበረው።
አበትም ትል ይወልዳል።
በቃ ስቃዬን ሳሳልፍ ነበር አይደል እንዴ?
ልክ ነህ።
ታዲያ
ከማይሆን ልጅ ቢቀር ይሻላል። እበትም ትል ይወልዳል።
ለእኔም ከማትሆን እናት ምንም ብትቀር ይሻላል። ምንም ያደረግሽልኝ ነገር የለም።
ቢሆንም አሁን ስማኝ፣ እኔ አሁን ቀስ ብያለሁ።
አሁንም ነገርኩሽ እኮ።
እኔ ተመስገን አንተን አክብሬ ነው አሁን ቅዝቅዝ ብያለሁ። ሌሊቱን ስጨነቅ ነው ያደርኩት። እንድትሞት አልፈልግም። ማንኛውም እናት ልጇ እንዲሞትባት አትፈልግም።
ለምን ጠራሻት ታዲያ?
እንዴ አንተ ላይ ትተኩስ ብዬ ነው እንዴ እኔ የጠራኋት?
በአንቺ ተነሳ እኮ ነው። ባጠረት ኑሮ አይተኩስም ነበር እኔ ላይ።
ምን ማለት ነው? ምን ማለት ነው?
ወይዘሮ ባዩሽ ይሄ የእርሶ ጥፋት ነው። ለመሸፋፈን ሌላ ምክንያት አይፈልጉ።
ተመስገን እንደዛ አትበል በእናትህ።
አይደለም ነገሩትን መጀመሪያ ነገሩን ነገሩን ቁጭ ብለው ቢያወሩ
ምን ማለት ነው? ጭራሽ ልታጣላኝ የአንቺ ጥፋት ነው ብለህ የምትለኝ ልታጣላኝ ነው እንዴ አንተ?
ነገሩን በሰላማዊ መንገድ ማውራት እንችል ነበረ። እርሶ ግን አላመኑም። Case ኡም ከመጀመሪያውም እዛ አቶ ገዛኸኝ እዛ ደሳሳ ጎጆ ውስጥ እያለን ነገሩን መፍታት እንችል ነበር። እርሶ አላምን ብለው በነበረው ጭቅጭቅ ነው ያውላ ነገር የተፈጠረው።
ሁልጊዜ ጦስ ነው የምታመጪው አንቺ። በቃ ራስሽን ስለምትወጂ ራስሽን እየደበቅሽ የእኛንም ህይወት ደብቀሽ ወይ አስቀረሽው። በአንቺ የተነሳ ያው ሶስት ሰው እኮ ተሰቃየ እኮ። አንቺ አሁንም ግን እኛ ላይ ነው የምትዩ። ለምንድን ነው የምትመጣው አሁን?
ካላገኘሁት ብለው የመጡት እሳቸው ናቸው።
ምን ታደርግልኛለች? በቃ እኮ እንዴ መጀመሪያ ነበር መጨነቅ እኮ። አሁንማ አድጌያለሁ። ምን ሆናለሁ? ምንም አታስፈልግኝም። እኔ ባትመጣብኝ ደስ ይለኛል። ለምን ቢያንስ ይሻለኝ። በቃ ውጭልኝ፣ በቃ ውጪ።
ችግር የለውም። መናገር የሚፈልጉት ነገር ከጨረሱ መውጣት ይችላሉ።
ውጪ፣ በቃ አትምጭብኝ። በቃ ሁለተኛ እንዳመጭብኝ።
በቃ ተረጋጋ አንተ።
ምንድን ነው አንተ?
አይደለም መጥቼ ካላየሁት ያሉት እሳቸው ነበር።
እሷ ስትመጣ እኔ ያመኛል። በቃ ውስጤ ነው የሚያመኝ። ይቅርብኝ፣ በቃ አትምጣብኝ። ምን ታደርግልኛለች ከዚህ በኋላ? መጀመሪያ ነበር እናት ብትሆን እኮ መጨነቅ ያለባት። በልጅነቴ የጣለችኝ ምን ታደርግልኛለች? ከዳችኝ አይደለ? በቃ እኔም ከዚህ በኋላ ክዳታለሁ። እሷንም ለሚክደኝ ሰው እክደዋለሁ። በቃ እሷ እኮ ሶስት ሰው ነው እያሰቃየች ያለችው። ራስ ወዳድ ስለሆነች ነው። በቃ ምንም እንዲቀርባት ስላልፈለገች ይሰቃያለች። እኔ እያየች እየተሰቃየው እንኳን አንድ ቀን ሀዘኔታ የላትም። እንደውም የስቃይ አንዱ መንስኤ እሷ ነች፣ ተባባሪ ሆና አንዴ እንደዚህ አድርግ፣ አንዴ እንደዚህ አድርግ እየተባልኩ። ስለዚህ ከተቻለ ባትመጣብኝ ደስ ይለኛል። መጀመሪያም እንደሌለኝ ነው የማውቀው እናት፣ አሁንም የለችኝም። በቃ እዛው ጥጓን ይዛ ትቀመጥ።
ቤተሰቦች በጣም ብዙ ነገሮች ተፈጥረዋል። ማለት ከየትኛው እንደምጀምር አላውቅም፣ ግን አባትህም መግባት ይፈልጋሉ። ቢያንስ እሳቸው ይግቡና ማውራት ያለባቸው ነገር ብዙ አለ። እሳቸው መናገር የሚፈልጉት ነገር ስላለ እሳቸው ካሜራ ጀርባ ያላችሁ ይግቡ፣ ፍቀዱላቸው። እሳቸውን ማየት ይፈልጋሉ። አንተን ያው ሆስፒታልም ያልተኛው ውድ ቤተሰቦች እጁ ደህና ነው፣ ጨረፍታ ስለሆነ ነው፣ ቁስሉ አስጊ ስላልሆነ በመደገፊያና ተጠቅልሎለት ቁስሉ ታጥቦ ዛሬ ጠዋትም ሄደን ቁስሉን አሳይተነው ነበር። ትላንት ወደ ማታ ነው ከሆስፒታል የሚወጣኸው። የከፋ ነገር ስላልሆነ ፈጣሪን እናመስግን። ትንሽ ቦታው ተላልፎ ቢሆን ህይወትህ ከአደጋ ውስጥ የሚገባበት የዘላለም ጸጸት ምን የሚሆንበት ነበረ። ስለዚህ እባክህ ተረጋጋ። እባካችሁ አቶ ገዛኝን እባካችሁ አስገቧቸው። እባክዎትን አቶ ገዛኝ ይግቡ፣ እባክዎትን ይግቡ። ወደዚህ ይምጡ።
እንዴት ነህ?
ያው ደህና ነኝ እንግዲህ ተርፌያለሁ።
ተሻለ ለውጥ አለው?
ደህና ነኝ።
እግዚአብሔር እንኳን አተረፈ።
ያቺ ጦሰኛ ሴትዮ አስገድላኝ ነበረ።
ትላንት መረባበሽ ነበር፣ ይመስገን ዛሬ ደህና ነው። ትላንት ፈርተን ነበር። እዚህ መሬት ላይም ድፍት ብሎ በጣም በጣም ብዙ ነገሮች ተፈጥረው ነበር። ግን እግዚአብሔር ይመስገን ተርፈሃል። ትላንት በጣም ሁላችንም ፈርተን ነበር የነበረው አቶ ገዛኝ።
በጣም እንጂ እንዴ! እንደውም እግዚአብሔር በትንሹ ነው ያሳልፈው እንጂ ህይወቱንስ ቢያጠፋ። ግን ለማን ነው ያመጣችው? እኔ እኮ ግራ የሚገባኝ እንዴት መሳሪያ ነው የሚያክል ከየት አምጥታት ነው? ማን የሰጣት?
እንዴ ምን ቤቱ እኮ እንዳለ የወንጀል ነው ታውቀዋለህ እንዴ አንተ?
ምን አውቀዋለሁ?
ይኸው አንተ ላይ በተሰራው ወንጀል ማወቅ ነው። በእኔም እንዴት እንዳሳደጉኝ እኮ እኔ የማውቀው።
እሷም ወንጀል ውስጥ ተካታለች ማለት ነው
ይሆናል እንግዲህ። ይኸው እንዴ
ምክንያቱም በዚህ እድሜዋ መሳሪያ ይዛ የምትዞር ከሆነ እኮ በጣም ከባድ ነው።
ብር ስላለ ነው። ብር ካለ እኮ እንደዚህ ነው። ይኸውልህ ሁሉም ነገር ላይ በመሳሪያ ነው የሚያምኑት። ይሄ ደግሞ የእናትየው ስራ ነው።
ለማንስ ነው ቆይ ለማንስ ነው ይዛ የመጣችው? ለአንተ ነው? ለእኔ ነው? ለማን ነው?
ምን አውቃለሁ እኔ እሱን። ግን እናትየው ነች ይኸው ጠርታት ነው።
የምታውቀው ነገር አለ? ለማን ነው መሳሪያው?
እኔም በጣም ግራ ገብቶኝ ጭራሽ እሷ መሳሪያ ትይዛለች ተብሎ ማንም ነው የማያስበው።
ይህቺ ህፃን ሆና እንደዚህ መሳሪያ ከያዘች አስበው እንግዲህ እናትየውም እኮ ይኖራታል ማለት ነው። እነሱ በወንጀል እንዳለ እጃቸው የተጨማለቀ ነው።
በጣም ያስፈራ ነበር። በጣም ነበር ያስፈራ። የእውነት እንደዚህ ታደርጋለች ብዬ አላሰብኩም።
ገላይ ነበር እግዚአብሔር ነው የተረፈው።
አይ እንኳን እግዚአብሔር ያተረፈ። ዋና
ሁላችንም የተረበሽንበት ነገር ነው ማለት ቤተሰቦች እኔ እንጃ ጭራሽ ያልጠበቅነው ነገር ነው። ከዛ ጭቅጭቅ ውስጥ መሳሪያ ማንም ይዞ ይወጣል ብሎ ያሰበ የለም። መሳሪያ መውጣቱ ሳያንስ ደግሞ እንደዚህ እሱ ላይ ጉዳት ይደርሳል ብሎ ማንም ጭራሽ አልጠበቀም።
ከባድ ነበረ። ትላንት አንተ ሆስፒታል በነበርክ ሰዓትም እሷም ተጸጽታ ነበረ። ሁሉንም ታሪክ ቁጭ አድርገን ነግረናት ነበር። ስታለቅስ ነበር። ሆስፒታል የነበረውን ነገር አይታችኋል መቼስ አቶ ገዛኝ፣ የነበረው ሁካታ፣ የነበረው ግርግር።
ኧረ ተው፣ ለቅሶ ያዙ ያዙ ለቅሶ ነው በቃ። እዚህም ስታስመስል ነበረ። እሷ እንደምትመጣ ነግራናለች። ሆን ብላ አቅዳበት ነው እንጂ።
ተው በቃ ተረጋጋ።
አቅዳበት ባይሆን ኖሮ እኮ እንደምትመጣ ትነግረን ነበር አይደለ? እኛም እንዘጋጅ ነበር። ሆን ብላ ነው ያስገባቻት። ይዘሽ ነይ ብላት ነው ሽጉጡንም። አይገርምህም?
አይመስለኝም፣ አይመስለኝም።
እንደዛ ነው። ቶ አንተ እንዴ
ለዚህ ጉዳይ የጠራቻት አይመስለኝም።
እንዴ እና ለምን ልጠራት ትችላለች ታዲያ?
ነገሮች በመልካም አስባቸው።
እንዴ እንዴት በመልካም ሞቼስ ቢሆን ኖሮ።
ሁሉ ነገር በጭፍን እሱን እግዚአብሔር አሳልፎታል እኮ በቃ። አሁን ማሰብ ያለብህ ወደ ክፋት ብቻ አይደለም። የጠራቻት በቃ እንደ ልጇ ስለሆነ የጠራቻት እንጂ መሳሪያ ይዛ ትመጣለች ብለህ ላይሆን ይችላል ነው። አሁንም እርግጠኛ ላይሆን ይችላል።
ኧረ ይህችን ሴት እንዴት ነው አንተ እስካሁን እንዴ ክፋቷን እያየህ አሁንም ታምናታለህ ነው?
እኔ ሳውቃት እንደዚህ ስላልነበረች ነው።
አሁን ተቀየረች እኮ።
እስቲ ቆይ እንዴት ነበር የሚያውቋት? እኔ አቶ ገዛኝ ያልተዋጠልኝ ነበር። እስቲ ስለ ሁለታችሁ ግንኙነት በትንሹም ቢሆን ይንገሩን። ምንም ነው ያልተዋጠልኝ።
ኧረ በጣም መስኪን ለሰው አዛኝ ሰው ነበረች። አብረን የተማርነው ከትምህርት ቤት ጀምረን አብረን ያደግን ሰዎች ነን። የእውነቴን ነው የምልህ። እኔ ድርቅናዋም በጣም ደንቆኛል። ባህሪ እንደዚህ አይነት ባህሪ ጨራሽ እንኳን እንደ ሰው ለእንስሳ ምትራራ ነበረች። አሁን እኮ ድርቅ አላቅም አላቅም። ሁለተኛ ነገር መሸነፍ እንዲህ ነው እንዴ? መሸነፍ ተሸንፋለች፣ አመኛለሁ አለች። ግን ያመነው አንደበቷ ነው። ትጮዋለች ትጮዋለች። ሰውን መስማት የሚባል ነገር ጭራሽ አልፈጠረባትም። እኔ እውነቴን ነው የምልህ በጣም ነበር የምንፋቀረው። በጣም የዋህ፣ ሁሉም ሰው እንደው እንደዚህ አይነት ሰው በሰጠኝ የምታስብል ባህሪ ያላት ሰው ነበረች። ግን አሁን እኔ አላቃትም። እውነቴን ነው የምልህ እኔ ነበርኩ አላቃትም ማለት የነበረብኝ፣ እሷ አላቃትም በማለቷ እኔ በጣም ደንቆኛል። እኔ አሁን አላወቅኳትም።
ሁላችንም ነው የደነገጥነው በድርጊቱ። እኔም እንጃ አላቅም። በጣም ማለት ሁላችንንም ያስደነገጠ ነገር ነው። እንደዛ ፍቅር ከነበራችሁ የአጭበርባሪ ሰውዬ አንድ ነገር ቆይ፣ ትላንት ወይዘሮ ባዩሽም ሲያነሱ ነው እቤት እንዲገባ ያረከው አንተ ነህ፣ እርሶ ላይ ወቀሳ ሲደርስ ነበር። እሱ ነገር ግልጽ አልሆነልኝም። አንተ አምጥተኸው ነው፣ አንተ ነህ ቤት እንዲመጣ ያረከው፣ አንተ ነህ ከኛ ጋር እንዲኖር ያረከው፣ ለዚህ ወንጀል እንዲሳተፍ አንተ ነህ ምክንያቱ ብለው እርሶን ሲወቅሱ ነበረ ወይዘሮ ባዩሽ።
የምትወቅስ ሶስት አጣ እኮ ነው እንጂ እኔ ላምጣው ችግር የለም።
ለምን አመጡት ወደ ቤት?
ጓደኛ ስለሆነ በስራ ተገናኘን፣ ወዳጅነት አፈራን። በቃ ጥሩ ሰው ስለነበረ ነው ያመጣሁት። ጥሩ ሰው ደግሞ ከቅርብ ሲሆን ጥሩ ነው። ሁለተኛ ነገር ደግሞ በስራም ያግዘኛል ብዙ ነገር። ይህን ሁሉ ታውቃለች እኮ። አሁን እሷ እንዴት ብላ ትመን ነገር ያለው እንዴት ብላ ማመን ስላቃታት ወደ እኔ ያደረገችው እንጂ አብራን እያለ እሷም ካመጣሁትም ጀምሮ እኮ ረጅም ጊዜ አብረን ኖረናል። እኔም ኖሬ እሷም ሆነን አብረን ብዙ ጊዜ አሳልፈናል። ብዙ ጥሩም መጥፎም ነገር አሳልፈናል። ግን አሁን ምን ታርክ እስቲ በማን ላይ ታላክ? እኔ ላምጣው ችግሯን ችግር ከገጠማት የሚያሰቃያት የሚያስፈራራት ከሆነ ምን አለ ብታማክረኝ፣ ከሱ የበለጠ እኔን ታውቀኛለች አይደል እንዴ? ከኔ ጋር እኮ አውርተን መፍትሄ የምንፈጥርልህ ወደ ሕግ ቦታ መሄድ ትችል ነበር። ግን የውስጥ ፍላጎት ስለነበራት ነው። አሁንም የማላምነው ነገር የውስጥ ፍላጎት ባይኖራት ኖሮ እርግጠኛ ነኝ ከእሱ ጋር አልጋ ላይ አትወድቅም ነበር። አሁንም የምነግርህ እሱ ነው። አሁን ምንም በእኔ ማሳበቡን ተወው፣ ታሳብ ችግር የለም እቀበለዋለሁ። ላምጣው የማምጣቱ ችግር ይሁንና የመተኛቱ ችግር የማን ነው? ከእሱ ጋር ትዳር መመስረቱ የማን ችግር ሊሆን ነው? እዚህ ደስ የሚያደርስ ነው እኔ እሱን ማምጣት
ለጥቅም ብላ ነው ለጥቅም።
ታዲያ እሺ ጥቅሙ ሲሆን እኔስ ይሁን ለጥቅም ብላ እኔን ጎዳችኝ። እንዴት ልጆቿን መሰብሰብ ያቅታታል? አሁን እኮ አምና እኮ እምነት እንዴት ነው የምታምነው? አሁን እኮ አላመነችም። አሁን አምናለች ልትለኝ ይሆናል። ፍጹም እምነት ያላት አይመስለኝም። ብታምን አሁን ስታወራው ከእሱ ጋርም ሲገናኙ የሚያሳዩት ነገር እንዴ ልቧ ስብር ያለ ሰው አይደለም። ግትር ብላ ነው የምትከራከረው። እንደ ጎዳችሁ እንዴት አታምንም? እንዴት ሎሌው ታደርጋታለህ? እሱን እንደዚህ ሲሰቅ ታየዋለች። መቼም እሷ ባታሰቃየው የእሷ እንግዲህ ውሽማዋ ሲያሰቃየው ታያለች አይደል? እንዴት ልቧ አይራራም? እንዴት አይሰማትም? እንዴ የዛን ጊዜ የተሰቃየውን የዚህን ያህል እድሜ መከራ ውስጥ እንደነበረ በአይኗ እያየች አሁን መጸጸት ሲገባት ድርቅ ብላ ነው የምትከራከረው። ዝም በል ትለዋለች። እንዴ ዝም ማለት ያለባት በዚህ ሰዓት እሷ ነበረች። በጣም የሚያሳፍር ግን በጣም ጥሩ ይሁን፣ ይህ ሁሉ ለበጎ ነው።
በጣም እውነት ነው። ማለት ከአቅማችንም ከአይምሯችንም በላይ ነው የሆነብን። ብዙ ነገሮች መናገር እፈልጋለሁ ግን ቃላት የለኝም። ያው አሁን አንድ ሰው አስገባላችኋለሁ። እንደው እርሶም አቶ ገዛኝም ወደ ውጭ ኑና እኔ አንድ ሰው አንተን ይቅርታ ማለት ማውራት የሚፈልግ ሰው ስላለ ባገናኝክ ይገባኛል። ነገሮች ተደራርበውብሃል፣ ግን አንተ ማውራት የሚፈልግ ሰው ስላለ እኔም ወጣ ብዬ አንድ ሰው ይዤ እመጣለሁ። የተወሰነ ደቂቃ 5-10 ደቂቃ እንድትሰጣት ብቻ ነው የምትፈልገው። ስለዚህ እባክህ አንድ ሰው ይዤ ልመጣለሁ። ግን አቶ ገዛኝም ትንሽ የሕክምና ክትትል ስለጀመሩ ውድ ቤተሰቦች ወደዛ መሄድ አለባቸው። የእግራቸውንም ነገር ካሁን በኋላ የተቻለውን መጠን የአቅማችንን ረድተን ቢያንስ ከዛ ህይወት የተሻለ ህይወት እንዲኖሩ የአቅማችንን እናደርጋለን ውድ ቤተሰቦች። ስለዚህ እሳቸው ወደ ውጭ ወደ ሕክምና ክትትላቸው ሄዱ። አንተ ግን 10-15 ደቂቃ ለአንድ ሰው ትሰጥልኛለህ። ቆይታ እንድታደርግ የምፈልገው ስላለ ሰው አስገባልሃለሁ፣ ጠብቅ። እኔ አቶ ገዛኝን ልሸኛቸው። ስለዚህ እባክህ ተረጋግተህ ጠብቅ።
እግዚአብሔር ይማር።
ውድ ቤተሰቦች እንግዲህ ያው እንግዳችንን እየጠበቅን ነው። እንግዳችንን እናስገባ ነው። እስከዛ እንደው እኔም ማውራት እፈልጋለሁ ስላለ ከእሱ ጋር ቆይታ ላድርግ ብዬ ነው እንግዳችን እስክደርስ። ማለት ያው ትክክለኛው አቶ ገዛኝን አግኝተናል። ያን አጭበርባሪ ሰውዬ ግን ተባብረን ለህግ አቅርበን የእጁን ዋጋ ማግኘት አለበት። ለዚህ ሁላ ሴራ መጠንሰስ፣ እኔ ለመጎዳት፣ የአባቴ ዊልቸር ላይ ለመቀመጥ፣ አንተ ላለህበት ህይወት ሁሉም ተጠያቂ ያ ጨካኝ የሆነ ሰውዬ ነው። እንደውም አንድ ፍንጭ አግኝተናል። መኮንን ነው፣ መኮንን ይመስለኛል፣ መኮንን ነው የሚል ፍንጭ አለ። ግን ትክክለኛ ስሙ ይሁን አይሁን አናውቅም። ስለዚህ አሁንም ያኛው አቶ ገዛኸኝ በሚል ነው የምናውቀው እና ግራ ገብቶናል። አሁን ያለንበት ሁኔታ በጣም ውዝግብ ውስጥ ነው ያለነው።
አዎ ያው ቢያዝ እኔም ደስ ይለኛል። ለምን ይህ ሁላ ቤተሰብ እንዲበተን አስብ። ሶስት ሰው እንግዲህ ተጎድቷል በሱ የተነሳ። ከዛ በላይ ደግሞ አሉ እኛም ማናውቃቸው አይደል እንዴ? አንተም እንደዚህ በማይመለከት ውስጥ ገብተህ እንደዚህ ሆነሃል። የስንቱ ኢኮኖሚ ባዶ ሆኗል። ይኸው ትክክለኛው አባታችን እንኳን ይኸው ቁራኛ ሆኖ አስብ። ይኸው በዊልቸር እየሄደ ስንት ስቃዮችን አሳለፈ ብቻውን። ጭራሽ እስከ መለመንም ድረስ ሰው እየረዳው ነው የሚኖረው። የራሱ ስንት ሀብቶችን ተወርሶ ማለት ነው። ከዚህ በላይ ወንጀል የለም። እኔም ደግሞ ያው ፍትህ እንዲኖር እፈልጋለሁ። እኔም ለምን እዚህ ጋር ለፍቶ አጠራቅሞ ስንት ነገር አድርጎ ያገኘውን ላቡን በሌላ ሰው ሲወሰድበትና ሌላ ነገር ሲካሄድበት ሳይ በጣም ነው የሚያናደኝ። እሱ ቢጋለጥ እኔም ደስታዬ ነው። ስሙን እንዳልኩ ነው። እኔም ስሙን አላቅም። ብዙ ጊዜ በዚህ ነው የማውቀው። ብዙ ሚስጥሮቹ ይኖራሉ መቼስ እሱን አንተ እንደ ጋዜጠኛ detail ገብተህ የምታገኘው ይመስለኛል።
ውድ ቤተሰቦች ማለት እኔ በጣም እየጣርኩ ነው፣ ከአይምሮዬ በላይ ሆኖብኛል። የዛኛው አቶ ገዛኸኝ አጭበርባሪ እሱን ማግኘትም ተአምር ነው። እንግዲህ አሁን አንዳንድ ፍንጮች አሉ። ፈጣሪ ከረዳን በቅርቡ ብዙ ነገሮች አሉ። ይሄ ነው ይሄ ነው ብዬ መግለጽ ማልችላቸው። በዛ በኩል ጥላሁንም እየሰራቸው ያለው case ኦች አሉ። ጥላሁንም በተሻለ መጠን ከአጎቴ የተገናኘው case ራሱ በጣም አስገራሚ ነው። ከአይምሮ በላይ ሆኖብኛል እና ረጅም ነው ታሪኩ፣ ተዉትና እሺ ችግር የለውም። በዚህም አለበዛ በዚህ ወቅት ውስጥ ግን እንደምንይዘው እርግጠኛ ነኝ። ለእሱን ለህግ አቅርበን ተበዳዮችን ፍትህ የሚያገኙበትን ነገር እንደምናገኝ ባለሙሉ ተስፋ ነን። እሱን ደግሞ አንተም ሌሎቹም ተጋግዘን ይህን ነገር ለአንዴና ለመጨረሻ ጊዜ እንደምንቋጨው ባለሙሉ ተስፋ ነኝ። ውድ ቤተሰቦች እንግዲህ እንግዳችን ሳትደርስ አትቀርም። ካሜራ ጀርባ ያሉ ምልክት እያሳዩኝ ነው እና እባካችሁ እንግዳችንን አስገቡልኝ። ግቢ በሏት፣ ግቢ በሏት፣ እባካችሁ አስገቧት።
እባክህ ወንድሜ፣ እባክህ ይቅር በለኝ፣ እባክህ እባክህ።
ምን ልትሰራ መጣች? ቆይ ይቺ ደግሞ
ሁሉን ነገር ባለማወቅ ነው ያደረግኩት። እባክህ ምንም ነገር አላውቅም ነበር። እባክህ አሁን ገና ነው ሁሉን ነገር የሰማሁት።
እኮ ለማወቅ ራሱ መች ፈቃደኛ ሆንሽና ነው አንቺ?
እባክህ ይቅር በለኝ። ምንም ነገር አላውቅም ነበረ። እባክህ ተረዳኝ።
ገለሽ ነበር እኮ ምንድን ነው ይቅርታ?
አውቃለሁ። እባክህ ለእሱ እኮ ነው ይቅርታ የምጠይቅህ። እባክህ ምንም ነገር አላውቅም። አሁን ገና ነው ሁሉን ነገር የሰማሁት። እባክህ ይቅር በለኝ።
ለምን እሷን ታምኛለሽ አንቺ? እኔ እያወራሁሽ አልነበር እንዴ?
እሷ እናቴ ናት። ሁሉን ነገር ያታለለችኝ እሷ ናት። እኔ አላውቅም ነበር ይሄንን ሁሉ ነገር።
እኔና አንቺ ካለን ቅርርብ እንደዚህ ነበረ?
እኔ በምን አውቃለሁ? እናቴ ነው እንጂ ማምነው እንዴት አንተን አምናለሁ?
እኮ ተይ ስል እንዴ ተይ ስልሽ ሰው ገለሽም ነበር እኮ ከኔ።
አውቃለሁ። ለእሱ እኮ ነው ይቅርታ የምጠይቅህ። እባክህ ይቅር በለኝ። አንተ ብዙ ተሰቃይተሃል።
ተነሽ፣ እኔ ችግር የለውም እንዴ አንቺ በጣም
የእውነት ይቅር አልከኝ? ይቅር ብለኸኛል?
ችግር የለውም ተነሽ። እኔ መትረፌ ነው ዋናው። ግን አንቺ የማይደረግ ነገር ነው ያደረግሽው። ነገሮችን ሳታጣሪ ሁል ጊዜ ትቸኩያለሽ።
አውቃለሁ፣ ይቅርታ እየጠየኩ ነው።
እኔ እኮ ስንት ነገር ነው foul የምትሰሪው።
እናቴን አምኛት እኮ ነው፣ ተታልዬ እኮ ነው ሁሉን ነገር ያደረግኩት እንጂ አውቄ አይደለም እኮ።
እስቲ እባክሽ ቁጭ በይና እባክሽ ቁጭ በይ።
ቁጭ በይ፣ ችግር የለውም።
ይቅርታ አድርገህልኛል ግን?
ረጋ በይ። ትላንት ያረግሽው ነገር ምንም አግባብ ባይሆንም ያው እሱም መክሰስ አልፈልግም ስላለ ፖሊስም ምንም አልተጠራም፣ በራሳችን መንገድ እንፈቷለን ስላልክ ነው። በዚህ አጋጣሚ ውድ ቤተሰቦች እሱ ነው እንግዲህ ምንም ፖሊስ አያስፈልግ ምንም አያስፈልግ፣ ይሄ የቤተሰብ case ነው፣ እንደ ቤተሰብ እንፈቷለን ያልኩህ አንተ ነህ።
ያው እኔ እኮ ልክ እኔ እንደ እህቴ ነች ነው እንግዲህ የአባቴ ልጅ ነች ተብዬ ነው ያደግኩት። እንደ እህትና እንደ ወንድም ነው የማውቃት። ስለዚህ አሁን ደግሞ የስጋ አስብ እና ምን ብዬ ነው እኔ እሷን እንትን እምላት?
ደግሞ ጭራሽ የስጋ እህት ሆናችሁ
ሌላ ባዳ ቢሆን እንኳን ሌላ ትከሷለህ ምን ትላለህ? ደግሞ እየነገርኳ እኔ እኮ ብዙ ጊዜ የምመክራት ልጅ ነች እኮ።
እኔ እኮ አላወቅኩም አልኩ ሁሉንም ነገር።
ገብቶኛል እኮ።
እንዴት ላስብ እችላለሁ? ይሄ ሁሉን ነገር እናቴ ታደርጋለች ብዬ እንዴት ላስብ እችላለሁ? እንዴት ልጠረጥር እችላለሁ?
ለማድመጥም እኮ ፈቃደኛ አልሆንሽም እኮ አንቺ ሁልጊዜ ትቸኩያለሽ እኮ። ሁሌንም መክርሽ እኔ
እኮ አልኩ እኮ ለእሱ ይቅርታ እየጠየቅኩ ነው አይደለ? እኔ አላወቅኩም ነበረ። ሲጀምር ደግሞ እናቴ እንደዚህ አይነት ነገሮችን ታደርጋለች ብዬ እንዴት ላስብ እችላለሁ? አይምሮዬ ራሱ እስካሁን አልተቀበለውም። እስካሁን ድረስ ራሱ።
እኔ እኮ ትምህርትሽንም ቀጥይ ብዬ እንኳን በምመክርሽ ጊዜ እሷን ነው የምትሰሚው። ያ ቆመሽ ግን ስንት ምንድን ነው እየሰራሽ ያለሽ?
እና ታዲያ
ይሄንን ሁላ ስንት እኔ የማደርገው ነገር ለአንቺ መልካምን ነገር ነው አይደል እንዴ? ይሄን እያወቅሽ ለምንድን ነው ተይ ስትባይ መተው እኮ ነው።
እስቲ አንዴ ግልጽ ብታደርጉልኝ የሁለታችሁ ትውውቅ በምን አይነት መንገድ ነበር? ማለት ይሄ ነገር የስጋ እህትህ ከመሆኗ ከማወቅ በፊት ምን አይነት ትውውቅ ነው የነበራችሁ?
ያው እኔማ የአባቴ ልጅ ነች ብዬ ነው በቃ እሱን ያስተዋወቀኝ። በቃ የእሱ ልጅ ከሆነች እንደ እህቴ ነች ብዬ እንደ እህቴ ተቀብያት ነው በቃ የምንኖረው። እኔ ነኝ ያለኋት ለእሷ፣ እሷም ለእኔ ነው በቃ ሌላ ማንም የለም። ከእናቷ ጋር more ብትቀራረብም ብዙ ነገሮችም ለእኔም ታደርግልኛለች። እንደውም እያዘነች እነሱ የማያደርጉልኝ ነገሮችን እሷ በፋይናንሱም ትደግፈኝ ነበር ብዙ ነገር ሳጣ። እኔም ደግሞ እንደ ታላቅ ብዬ በቃ እንደ እህቴ አድርጌ ብዙ ነገር መክራት ነበር። ትሰማኛለች ብዬ እኮ ነው የተነሳሁትና ለማገላገል እንትን ያልኩት እንጂ እኔ እንደዚህ መቼ መሆኑን አወቅኩኝ።
እኔ እኮ ሲጀመር አንተ ላይ ለመተኮስ አስቤ አይደለም አይደል?
እሷ ቀይሬ ብላ
አጋጣሚ ነው የተፈጠረብኝ።
እኮ ግን ሌላ ጊዜ ታይ ስልሽ እኮ ትተያለሽ አይደል እንዴ?
ሲጀመር እኔ አንተ እንዴት ጨክኜ ተኩስ አልኩ። አጋጣሚ ነው የተፈጠረው እንጂ እኔ ሲጀመር አንተ ላይ እንዴት እጨክናለሁ?
ምን ብላሽ ነው ቆይ አንቺ እንዲህ?
እንዴት እኔ እያሰቃዩኝ ነው እየረበሹኝ ነው ብላ እኔ ደወለችልኝ። በሰዓቱ በጣም ተበሳጭቼ ነበረ። ደግሞ አንተ ነህ አንዱ እዚህ ሁሉ ጣጣ ውስጥ የከተትከን፣ ይህ ቤተሰባችን እንደዚህ እንዲተራመስ እያደረክ ያለው አንዱ አንተ ነህ።
መጀመሪያውም የተተራመሰ ቤተሰብ ነው፣ እኔ አይደለም ያተራመስኩት።
ምንም የተተራመሰ አልነበረም።
እሱማ እውነታ ማውጣቱ እኮ ጥሩ ነው እንዴ። እያየሽ ነው አይደለ?
ያው መስቀልቀላችሁን ወጣ እኮ።
አይደለም እንዴ? ምን መስቀልቅላችሁ ይወጣል?
ወንድምሽ መሆኑን ታውቂ ነበር? የስጋ ወንድምሽ።
አላቅም። እንዴት አውቃለሁ?
ይህ ሁላ ነገር የታወቀው በዚህ ምክንያት ትላንት ዊልቸር ላይ የነበረው ሰውዬ እንደውም ዛሬ ላገናኛቸው ስልሽ አሁን ዝግጁ አይደለም ያልሽው ሰውዬ።
እኔ አሁን ይህን ሁሉ ነገር ጭንቅላቴ አምኖ መቀበል አልቻለም።
ስንት ስቃዩን እኮ የበላ ሰው እኮ አለ አንቺ እንዴ! በዚህ በመርዝ በሆነ ሰውዬ በዚች በራስ ወዳድ በሆነች እናታችን የተነሳ።
እንዴት ነው እንደዚህ?
አባቴ ብለሽ 24 ዓመት ሙሉ የጠራሽው ሰውዬ አባትሽ ሳይሆን የገዛ አባትሽን እንዲሰቃይ ያረገ፣ የገዛ ወንድምሽን አሽከሩ ያረገ፣ የገዛ እናትሽን ያለ ፍላጎቷ ሲያሰቃይ
እንዴት ነው? እንዴት
በራሳችን ንብረት እኮ ነው። አስቢው እስኪ በራሳችን ንብረት።
የነበረ ነው። በራሳችሁ ንብረት።
ሰው እንዴት ይሄን ያክል ሊጨክን ይችላል? ቆይ ምንድን ናቸው እነሱ? ሰዎች አይደሉም? ከሰው አልተፈጠሩም? እንዴት ነው እንደዚህ ሰው ሊጨክን የቻለው? ቆይ እኔ እኮ ምንም አይምሮዬ ሊቀበል አልቻለም።
እኔ ምን አውቃለሁ እሱን እኮ አንዷ እኮ የእኛ እናት ተብዬ አይደለች እንዴ?
እንዴት እንደዚህ አይነት ነገር ታደርጋለች?
ተባብራ እንደዚህ ያደረገችው።
ቆይ አብረን እየኖርን አሳድጋኝ እኔ እናቴ እንዴት እንዲህ ታደርጋለች ብዬ ላምን እችላለሁ? እንዴት እንዴት
እሱም እኮ ለመጠየቅ ነበረብሽ አንቺ።
እንዴት እኔ ከዚህ በኋላ አይኗንም ማየት አልፈልግም። ምን ብዬ ነው አይኗን ማየት? እኔ እኮ አንተን እኮ ገድዬ ነበር እኮ፣ ወንድሜን እኮ በገዛ እጄ እኮ ገድዬ ነበር። ነፍሰ ገዳይ ልሆን ነበር እኮ። ምን አይነት ማዕት ውስጥ ነው እየከተተችኝ ያለችው? ትልቅ ማዕት ውስጥ እኮ ነው የገባሁት።
ወይም ሰውዬ ነገርኩሽ እኮ ስንት ስንት ንብረት ተወርሶበት ትንሽ የቀበሌ ቤት ውስጥ ነው ለምኖ እየኖረ ያለው።
እስከ ዛሬ ድረስ ወይኔ እስከ ዛሬ ድረስ
እየለመነ ጭራሽ በራሱ ንብረት አስቢ እንግዲህ።
እኔ ይሄን ነገር ለመቀበል አይምሮ እየከበደው ነው በጣም። እኔ አላቅም።
ጭራሽ በፍላጎቱ አድርጋ ነው ያለ ፍላጎቴ ነው የምትለው እኮ አስገድዶኝ ትላለች።
ማን ነው የሚያስገድዳት?
ኧረ ዝም በይ
ፈልጋ ነው ያደረገችው። ማን ያስገድዳታል?
እኮ በብዙ ነገር ማምለጥ ትችል ነበር፣ ዝም ብላ ነው።
እኔ አይኗን ማየት አልፈልግም። እኔ ከዚህ በኋላ እናት የለኝም በቃ።
እኔም እንደዛ ነው ያልኩት። ግን ሰውየው ቢያንስ ብዙ ነገር ችግር አሳልፏል። ገባሽ? እኛ ከጎን ሆነን ደግሞ ልናበረታተው ይገባል። ሕክምና ላይ ነው ያለው እንዲሻለውም ቢያንስ ያሳዝናል። ይሄ ምስኪን ሆነ እኮ በአንድ ያስብ ከአንድ ከሀብታም ተነስቶ ወደ ተራ ለማኝ ጭራሽ ይሁን።
እኔ አሁን እሱን እንደገና ድጋሜ መታወቅ አቅም የለኝም። እኔ ጉልበት የለኝም። ይህንን ራሱ ለመቀበል ጭንቅላቴ እየከበደው ነው፣ እንኳን ሌላ ነገር ተጨምሮብኝ። እኔ ብቻ በጣም ከብዶኛል። አላቅም ምን እንደምል አላቅም።
እሺ ያ አውሬ ሁለተኛው አቶ ገዛኝ ትላንት ያገኘሽው እንግዲህ ትክክለኛ አባትሽ እውነተኛው አቶ ገዛኝ እሱ የእሱም ማንነት ሰርቆ ነበር። ያ አይነ ስውር ያ ሴጣን የሆነ ሰውዬ እንግዲህ የእሱም ማንነት ወስዶ ነው። አሁን የት እንዳለ ነው ማወቅ የምፈልገው። እሱ የት እንዳለ እንድጠቁመኝ እፈልጋለሁ። የት እንዳለ እንድትወስጂኝ እፈልጋለሁ።
ለዚህ ነገር መልስ መስጠት ምችው አሁን ያለሽው ሰው አንቺ ነሽ። የእሱን መገኛ ፍንጭ አለሽ ተብሎ የሚታመነው አንቺ ነሽ።
እኔ ምንም መረጃ የለኝም አሁን ላይ። አሁን የት እንዳለ እኔም ራሴ አላውቅም። ደብዛውን አጥፍቷል። ይሄ ነገር ከተሰማ በኋላ ሙሉ ሁሉ ነገሩን ነው የደበቀው። ስልኩንም ዘግቷል። ሁሉ ነገሩን አጠፋፍቶ ጠፍቷል። የት እንዳለ አላውቅም። በፊት ላይ በስልክ እንደዋወልና እንገናኝ ነበር። አሁን ላይ ግን ሁሉ ነገሩን ማገኝበትን ነገር ሁሉ ነው ያጠፋፋው። እኔ ምንም አውቀው ነገር የለም አሁን ላይ። እኔም ግራ ግብት ብሎኛል። እኔም በጣም ላገኘውና ላናገረው በጣም ነው የምፈልገው፣ ግን ምንም በቃ ላገኘው አልቻልኩም።
ይኸውልሽ አሰላስለሽ አስበሽ እኛን ወደ አንድ ቦታ እንድትመሪ እንፈልጋለሁ። ምክንያቱም የእሱን መገኛ የመጨረሻ ታውቂያለሽ ተብሎ የሚጠበቀው ሰው አንቺ ነሽ።
አንቺ ማግኘት የምትችይ ከሆነ ንገሪያቸው።
ምክንያቱም እናታችሁ የእሱ ልጅ እንደሆነች አድርገሽ ነው እሱ የሚያውቀውን ያ አጭበርባሪ አይነ ስውር ሰውዬ የእሱ ልጅ እንደሆንሽ ነው የሚያውቀው።
ይውጣ፣ ገባሽ? የእኛም ስቃይ ይቁም።
ስለዚህ አምኖ ቦታው ሊናገር የሚችል አንቺ ነሽ።
ቢያንስ አንቺ ማውራት ከቻልሽ እኮ ብዙ ነገር ይፈታል። ደግሞ ያደምጥሻል። አንቺን ታውቂያለሽ አይደለ? ከማን በላይ ስለሚያደምጥሽ
ልጄ ነች ብሎ የስጋ ልጄ ነች ብሎ ስለሚያስብ ከአንተ ነው የተረገዘችው ተብሎ ነው የሚያውቀው።
ስለዚህ እሷ ብትጠራው የትም መምጣት ይችላል ማለት ነው። ለምን በጣም ነው የሚያከብራትና የሚወዳት።
የት እንዳለ አሁን ፍንጭ ይኖርሻል ተብሎ የምትጠበቂ አንቺ ነሽና መልስ እንድትሰጭን እንፈልጋለን። እባክሽ።
ይኸውልህ እንደነገርኩ ነው። አሁን ሁሉ ነገሩን አጥፍቷል፣ ደብዛውን አጥፍቷል፣ ስልኩን አጥፍቷል እና ላገኘው አልቻልኩም። ግን የሆነ time ላይ አሁን ስራ አለ፣ የሆነ መጋዘን አካባቢ ላይ ቀጠሮ አላቸው I think እና እዛ የሚገናኙበት ሰዓት አለ እና እሱን ማይቀር ከሆነ ምናልባት የሚመጣ ከሆነ ያንን ላመቻችና እንደምንም አድርጌ በዛን ሰዓት ላይ እንድንገናኝ አደርጋለሁ። እኔም ሲጀምር በጣም ነው ማግኘት የምፈልገው። እኔ አግኝቼ አይኑን እያየሁኝ እውነቱን እንዲነግረኝ እፈልጋለሁ። ብቻ አላቅም። እኔም በጣም ማናገር እፈልጋለሁ እና እንዳልኩ ያ ቀን የሚመቻች ከሆነ በዛን ቀን ላይ ልናገኘው እንችላለን።
እንግዲህ ቢያንስ ይሄ አንድ ፍንጭ ነው። ካሜራ አጥፍተን ብዙ እንወያይበታለን። ብዙ ነገሮች አሉ። እኔ ይሄ ሰውዬ ተገኝቶ ይሄ አውሬ ጨካኝ የሆነ ሰውዬ ለሁላችንም መበታተን ምክንያት የሆነ ሰውዬ ተገኝቶ የሆነ መፍትሄ ሊመድረስ ፈልጋለሁ። በቅቶናል። በሱ ጉዳይ ምክንያት ብዙ ነገሮች፣ ብዙ ወቅቶች፣ ብዙ ጊዜዎች አልፏል።
አዎ ግድ ነው። አይ
በጣም ብዙ ቤተሰብ ተበጥብጧል። ስለዚህ የዚህን ሰውዬ case ለአንዴና ለመጨረሻ ጊዜ ለመቋጨት አንቺ ታግዥናለሽ ብዬ አስባለሁ። ውድ ቤተሰቦች ሰሞኑን ተጋግዘን አንድ እውነት ላይ እንደርሳለን፣ አንድ ፍንጭ ላይ እንደርሳለን ብዬ ተስፋ አደርጋለሁ። እኔ የምለው ፈጣሪ ይማርህ፣ ተጋግዘን የሆነ ነገር ላይ እንደርሳለን። ፈጣሪ ይማርህ ማለት የምትፈልገው የመጨረሻ መልእክት ካለ እድል ስጥ።
አሜን። እኔማ ያው እንዳልኩ ነው። በቃ የመጨረሻ አማራጩ እሷ የትም ብትጠራው የሚመጣ ሰው ነው። ገባህ? ማግኘት የምትችል ከሆነ ምናልባት ስልኩን ከከፈተ በ text ም በሆነ ነገር አድርጋ በእሷ መያዝ ትችላለህ። ከዛ ውጭ ግን ማንን የሚያምነው የለም። እሷም አንድ ልጅ ነች ብሎ ስለሚያምን፣ የስጋ ልጅ ብሎ ስለሚያምናት እሷን ብዙ ነገሮችን በእሷ ነው በቃ ማግኘት የምትችለው። ስለዚህ አንተ በእሷ እንደምንም ብለህ ክትትላችሁን አድርጉ በቃ እና ለህግ እንዲቀርብ ነው እኔም ፍላጎቴ።
መታሰርም አለበት። ይህንን ሁሉ ነገር አድርጎማ ግዴታው ነው። መታሰርም አለበት፣ መጠየቅ አለበት። ለእያንዳንዱ ጥያቄ ደግሞ ይመልሳታል።
እውነት ነው። እኛ የምንፈልገው ፍትህ ማስፈን ነው። እና ውድ ቤተሰቦች በቅርቡ ተስፋ እንዳለን ተስፋ አረጋለሁ። የሆነ ፍንጭ ላይ እንደምንደርስ ባለሙሉ ተስፋ ነን። እንግዲህ ፈጣሪ ይርዳንና ወደዛ case አምርተን ፈጣሪ አግዞን እኛ ብቻችንን አልቻልነውም አይተናል። ፈጣሪ ረድቶን ደግሞ ይህን ሰውዬ ለህግ የምናቀርብበት ነገር እንደሚኖር ባለሙሉ ተስፋ ነኝ። እንግዲህ በቸር ያገናኘን። ያው ክትትልም ስላለው እሱ ነርሶቹ ገብተው እንዲያዩት እናደርጋለን። እኔም ወደዚህ case ከአንቺ ጋር ከካሜራ ጀርባ ብዙ የምናወራው ነገር ስላለን እኔና አንቺ አብረን ወደ መኪና እንሄዳለን። አንተ ግን እዚህ ያሉ ልጆች ይንከባከቧል፣ ጋርዶችም ስላሉ ይጠብቋል። የምታውቀው የምታስታውሰው መረጃ ካለ ደግሞ ደውለህ ለእኔ መናገር ትችላለህ። እዚህም ቁጭ ብለው የሚጠብቁ ጋርዶች ስላሉ ለእነሱ ማሳወቅ ትችላለህ። አዲስ ነገር ካለ በስልክ እንደዋወላለን። እናትሽንም ጨምረን በተቻለ መጠን ይሄን ነገር ለአንዴና ለመጨረሻ ጊዜ ለመቋጨት ነገ ከነገ ወዲያ የሆነ ፍንጭ ላይ እንደርሳለን ብዬ ያን የተረገመ ሰውዬ በህግ ቁጥጥር ስር እናውላለን ብዬ ተስፋ አደርጋለሁ። ወደዛው እናመራለን ቤተሰቦች።